የተከበራችሁ ውድ ቤተሰቦቻችን፣ እንደምን ሰንብታችኋል? ዛሬ ምድራችን በየጊዜው ከምታስተናግደው አስደንጋጭና አስገራሚ ተፈጥሯዊ ክስተቶች መካከል የእኛን ትኩረት የሳበውንና ለእናንተም ተጨማሪ መረጃና እውቀት ያስጨብጣል ብለን ያሰብነውን አነጋጋሪ ፕሮግራም እነሆ ይዘንላችሁ መጥተናል። ውድ ቤተሰቦቻችን፣ መዳረሻችን ይበልጥ ይሰፋ ዘንድ፣ ተጨማሪ ወዳጆችን የምናገኝ ዘንድ ሁሌም ወደ እናንተ ይዘንላችሁ የምንመጣቸውን ተወዳጅ ዝግጅቶችን share በማድረግ ለሌሎች አድርሱ። ለዚህ ቻናል አዲስ የሆናችሁ ደግሞ subscribe እና like በማድረግ ከኛ ጋር ይወዳጁ። እነሆ ሸጋዋ ነኝ፣ አብረን እንቆይ። ከ375 ዓመት አሰሳ በኋላ የተገኘው ስምንተኛው አህጉር። አቤል ታስማን የተባለ የደች አሳሽ እንደ አውሮፓውያን አቆጣጠር ወደ ደቡቡ የምድራችን ክልል ጉዞ ሲያደርግ አንድ አህጉር እንዳለ እርግጠኛ ሆኖ ነበር። ለየት ባለ ጢሙ የሚታወቀው አቤል ፍትህ ለማስፈን በሚል በሚወስደው ቆፍጣና እርምጃ ስሙ ይነሳል። በዚያ ዘመን ደቡባዊው የምድራችን ክፍል ለአውሮፓውያን እንግዳ ነበር። በዚህ አካባቢ ቴራ አውስትራሊየስ የተሰኘ ሰፊ መሬት እንዳለ ይገምቱ ነበር። ከጥንታዊ የሮማውያን ዘመን አንስቶ ስለዚህ የዓለም ክፍል መላምቶች ነበሩ። ስለ አካባቢው የማወቅ ጉጉት ዘመናትን ተሻግሯል። አቤል ከኢንዶኔዥያ መዲና ጃካርታ ሁለት አነስተኛ መርከቦች ይዞ ወደ ምዕራብ፣ ከዚያም ወደ ሰሜን፣ አስከትሎም ወደ ምስራቅ ጉዞ የጀመረው ነሐሴ 14 ነው። በስተመጨረሻም የኒውዚላንድ ደቡባዊ ደሴት ደረሰ። ለዘመናት በዚህ መሬት የሚኖሩ የሞሪ ህዝቦች የአቤል መምጣት አላስደሰታቸውም። ደሴቱ ጋር በደረሰ በሁለተኛው ቀን ነዋሪዎቹ በጀልባ ወጡ። በደች መርከቦች መካከል መልእክት የሚያመላልስ አነስተኛ መርከብ ላይም ጥቃት ተሰነዘረ። አራት አውሮፓውያንም ተገደሉ። አውሮፓውያኑ በምላሹ 11 ጀልባዎች ላይ መድፍ ተኮሱ። ጀልባዎቹ ምን እንደሆኑ ግን አይታወቅም። አቤል አካባቢውን ሙራደርስ ብሎ ከጠራው በኋላ የደሴቱን መሬት እንኳን ሳይረግጥ ከሳምንታት በኋላ ተመለሰ። በዘመኑ ብዙ ይባልለት የነበረውን ደቡባዊ አህጉር እንዳገኘ አምኖ ነበር። እንዳሰበው ንግድ የጦፈበት ቦታ አልነበረም። እሱም ዳግመኛ ወደዚህ ስፍራ አልተመለሰም። 2017 ላይ ጂኦሎጂስቶች ዚላንዲያ የተባለ 1.89 ሚሊዮን ስኩዌር ማይል ስፋት ያለው አህጉር እንዳገኙ አስታወቁ። አህጉሩ ከማዳጋስካር 6 እጥፍ ይበልጣል። አህጉሩ በሞሪ ቋንቋ ቴሮአማይ ይባላል። በምድራችን ሰባት አህጉሮች እንዳሉ ሲነገር ቢቆይም ጂኦሎጂስቶቹ ግን ስምንተኛ አህጉር አለ ብለዋል። ስምንተኛው አህጉር የምድራችን ትንሹ፣ ስሱና አዲሱ በመሆን የሚበልጠው አህጉር የለም። ይህ አህጉር 94% መሬቱ ከውሃ በታች ነው። ጥቂት የአህጉሩ ክፍል ብቻ ነው ደሴት። ይህም ኒውዚላንድን ይጨምራል። በኒውዚላንድ ክራውን የጥናት ተቋም የሚሰሩት አንዲ ቱሎጅ ዚላንዲያን ያገኘው ቡድን አባል ናቸው። አህጉሩ በግልጽ የሚታይ ቦታ ቢሆንም በጥናት ለማግኘት ግን ዓመታት መውሰዱን ይናገራሉ። ይህ አህጉር አሁንም ምስጢራዊና አስደናቂ ነው። ብዙ የማይታወቁ እውነታዎችን ከ2 ኪሎ ሜትር ውሃ በታች ይዟል። አህጉሩ እንዴት ተፈጠረ? እዚያ ምን ይኖር ነበር? በውሃ ከተሸፈነ ምን ያህል ዓመታትን አስቆጠረ? የሚሉና ሌሎችም ጥያቄዎች ይነሳሉ። ስለ ዚላንዲያ ማጥናት ቀላል አይደለም። አሳሹ አቤል በ1642 ኒው ዚላንዲያን ካገኘ በኋላ እንግሊዛዊ ካርታ ነዳፊ ጄምስ ኩክ ወደ ደቡባዊ ንፍቀ ክበብ ለሳይንሳዊ ጥናት ተልኮ ነበረ። ቬኒስ በምድርና በፀሐይ መካከል ስታልፍ እንዲመለከትና ፀሐይ ምን ያክል እንደምትርቅ እንዲያሰላ ነበር የተላከው። ይህን ተልእኮ ሲያጠናቅቅ የሚያነበው መልእክት በፖስታ ተሰጥቶት ነበረ። መልእክቱ ከፍተኛ ሚስጥር ሲሆን አሳሹ ደቡባዊውን አህጉር እንዲያገኝ ያዛል። እንዲያገኝ የተላከውን አህጉር በመርከብ አልፎ ኒውዚላንዲያ እንደደረሰ ታሪክም ያትታል። ዚላንዲያ አህጉር እንዳለ ለመጀመሪያ ጊዜ ተጨባጭ ጥቆማ የተገኘው በስኮትላንዳዊው ሰር ጄምስ ሄክተር አማካኝነት ነው። እንደ አውሮፓውያን አቆጣጠር በ1895 በኒውዚላንዲያ ዳርቻ የሚገኙ ደሴቶችን ለመመርመር ተጉዟል። ከምርምሩ በኋላ ኒው ዚላንዲያ የቅጥልጥል ተራራ አህጉር ቅሪት እንደሆነች ደመደመ። ይህ ተራራማ አህጉር ከደቡብ ወደ ምስራቅ የተዘረጋ ሲሆን በጊዜ ሂደት በውሃ ተውጧል። በ2017 ላይ የተደረገውን ጥናት የመራው ጂኦሎጂስት ኒክ ሞርታይመር እንደሚለው እስከ 1960ዎቹ ድረስ ስለ ዚላንዲያ ብዙ ምርምር ሳይደረግ ቆይቷል። አህጉር ማግኘት ቀላል ነገር አይደለም፣ በጣም ውድም ነው። ጂኦሎጂስቶች አህጉር ብለው ስም የሚሰጡት ከፍታማ ለሆነ የተለያየ አለቶች ላሉት ግዙፍ አካባቢ ነው። ስለዚህም ዚላንዲያን አህጉር ለማለት አስፈላጊ መረጃዎችን መሰብሰብ ነበረባቸው። በ1995 አሜሪካዊ ጂኦሎጂስት ብሩስ ሊዮን ደርክ ዚላንዲያን አህጉር ብሎ ከጠራ በኋላ ጥናቱ ተጧጧፈ። የተባበሩት መንግስታት የባህር ስምምነት እንደሚለው አገራት ከግዛታቸው ውጭ በ370 ኪሎ ሜትር ርቀት ውስጥ ያለ የተፈጥሮ ሀብት ላይ የባለቤትነት ጥያቄ ማንሳት መብት አላቸው። ይህ ማለት ኒው ዚላንዲያ የአዲሱ አህጉር አካል እንደነበረች ካስመሰከረች ግዛቷን በ6 እጥፍ ታሳድጋለች ማለት ነው። አለትና ሌሎችም ማስረጃዎች ሲሰባሰቡ ዚላንዲያ አህጉር መሆኗ ወደ መረጋገጥ ተቃረበ። የመጀመሪያው ማስረጃ የሳተላይት ምስል ነው። ምስሉ መሬት ላይ በተለያየ ወቅት የነበረውን ለውጥ በመመዝገብ ማስረጃ ያቀርባል። ዚላንዲያ ለዓለም ሕዝብ ሲተዋወቅ በምድር ላይ ካሉ የውሃ አካላት ይዞታቸው ትልቁ እንደሆነ ታውቋል። ጂኦሎጂስት ኒክ ሞርታይመር ደስ የሚል አካባቢ ነው። እያንዳንዱ አህጉር በውስጡ የተለያዩ አገሮች አሉት። ዚላንዲያ ግን ባለ ሶስት ግዛት ብቻ ነው ይላል። አህጉሩ ከኒው ዚላንዲያ በተጨማሪ ኒው ካሊዶኒያ የተባለ ደሴትና ሎርድ ሃዌ የተባለ የአውስትራሊያ ክፍል የሆነን ደሴት በውስጡ ይዟል። ዚላንዲያ ከ500 ሚሊዮን ዓመታት በፊት የነበረው የጥንታዊው ጎንድዋና አህጉር አካል ነው። ምዕራብ አንታርክቲካ፣ ምስራቅ አውስትራሊያ እና ሌሎችም አጎራባቾች አሉት። ይህ አካባቢ የደቡብ ንፍቀ ክበብ አካል ሆኖ ቆይቶ ከ105 ሚሊዮን ዓመታት በፊት እስካሁን ምክንያቱ ባልታወቀ ሁኔታ ተነጥሎ መውጣት ጀመረ። አህጉሩ በጊዜ ሂደት ነው ውሃ የለበሰው። በጣም ስስ አካባቢ ቢሆንም በውስጡ የተገኙት አለቶች አህጉር እንደሆነ ይጠቁማሉ። አለቶቹ ከ igneous፣ ከ metamorphic እና ከ sedimentary የተሰሩ ሲሆኑ የአህጉሩ ውቅያኖስ ወለል ከባዛልት የተፈጠረ ነው። አሁንም ድረስ ስለ ስምንተኛው አህጉር ብዙ የማይታወቁ እውነታዎች አሉ። ዚላንዲያ በጣም ስስ ሆኖ ሳለ እስካሁን ድረስ ተበትኖ ወደ ትንንሽ አህጉሮች ሳይከፋፈል ለምን እንደቆየ አልታወቀም። ለምን ውሃ እንደለበሰ፣ ውሃ ከመልበሱ በፊት ደረቅ መሬት ይሁን አይሁን ገና አልተደረሰበትም። ከጥቂት የአህጉር ደሴቶች በተጨማሪ አብዛኛው መሬት ከድሮም ውሃ የለበሰ መሬት ነበር ብለው የሚከራከሩ ተመራማሪዎች ያሉ ሲሆን ቀድሞ ደረቅ መሬት እንደነበረ የሚያምኑ ባለሙያዎችም አልታጡም። በቀድሞ ጎንድዋና ግዛት የተለያዩ እጽዋትና እንስሳት ይኖሩ ነበር። እንስሳቱ ከትንንሽ ፍጥረቶች እስከ ግዙፍ ዳይኖሰሮች ይደርሳሉ። በደቡብ ንፍቀ ክበብ የግዙፍ እንስሳት ቅሪተ አካል ማግኘት የተለመደ ባይሆንም እንደ ዳይኖሰር ያሉ የእንስሳት ቅሪተ አካል ተገኝተዋል። በ1960ዎቹ ኒው ዚላንዲያ ውስጥ የዳይኖሰር የጎን አጥንት መገኘቱ ይታወቃል። 2006 ላይ በቀላሉ የማይገኝ ስጋ በል እንስሳ የእግር አጥንት ተገኝቶ ነበረ። እንስሳው አሎሶር ሊሆን እንደሚችል ይገመታል። የተገኘውም በቻታማ ደሴት ላይ ነው። እነዚህ ቅሪተ አካሎች እንደሚያሳዩት እንስሳቱ የነበሩት ዚላንዲያ ከጎንድዋና ከተገነጠለ ወዲህ ነው። በእርግጥ ይህ ማለት ዳይኖሰሮች በመላው ዚላንዲያ ውስጥ ይኖራሉ ማለት ላይሆን ይችላል። ሌላው አስገራሚ ነገር ኒው ዚላንዲያ ውስጥ ኪዊ የሚባል አዲስ የወፍ ዝርያ አለ። ከአንድ የአዕዋፍ ቤተሰብ የሚገኘው ሌላ ወፍ ደግሞ ዋሞ ይባላል። ከ500 ዓመታት በፊት ከምድረ ገጽ እስከሚጠፉ ድረስ በአንድ አህጉር ውስጥ ኖረዋል። Elephant bird የሚባለውና ከነዚህ አዕዋፋት የሚገዝፈው ወፍ ከ800 ዓመታት በፊት በማዳጋስካር ደን ውስጥ ይኖር ነበረ። ሳይንቲስቶች እንደሚሉት እነዚህ አዕዋፋት በጎንድዋና ውስጥ ከሚኖሩ የወፍ ዝርያ የተገኙ ናቸው። አህጉሩ 130 ሚሊዮን ዓመታት ሲበታተን ደቡብ አሜሪካ፣ አፍሪካ፣ ማዳጋስካር፣ አንታርክቲካ፣ አውስትራሊያ፣ የአረብ ሰርጥ፣ የህንድ አህጉርና ዚላንዲያ ተፈጠሩ። ይህ ማለት ደግሞ ዚላንዲያ ከባህር በላይ ነበር ማለት ነው። ከ25 ዓመታት በፊት ግን መላው አህጉር በውሃ ሰጠመ። ምናልባትም ኒው ዚላንዲያም የዚህ አካል እንደነበረች ይታመናል። ፕሮፌሰር ሮበርት እንደሚሉት እንስሳትና እጽዋት ከዚህ ለውጥ በኋላ ተስፋፍተው ሊሆን ይችላል። ከዚላንዲያ ቅሪተ አካል ለመሰብሰብ ባይቻልም ከባህር በታች ያሉ ጥቃቅን ቅሪቶችን ማጥናት ግን ይቻላል። 2017 ላይ አንድ አጥኚ ቡድን 1250 ሜትር ቆፍሮ የተለያዩ ዝርያዎች አግኝቷል። የእጽዋትና የነፍሳት ቅሪትንም እንዲሁ አግኝተዋል። ከኒው ዚላንዲያ ቅርጽ ሁለት አስገራሚ የሆኑ ነገሮች እንዳሉ ፕሮፌሰሩ ይናገራሉ። አንደኛው በደቡባዊ ደሴት በኩል ያለው ዝርግ መሬት ሲሆን፣ ሁለተኛው ደግሞ በተቀረው አካባቢ የሚገኘው የታጠፈ መሬት ነው። ለዚህ ለየት ያለ ቅርጽ መፈጠር እንደ ምክንያት የሚቀመጠው ፕሮፌሰሩ እንደሚሉት ይህንን አህጉር የሚመለከቱ መረጃዎች በአጠቃላይ እስኪታወቁ ጊዜ መውሰዱ አይቀርም። ሁሉም ነገር ከ2 ኪሎ ሜትር በታች በውሃ ሲሸፈን ምርምርን ከባድ ያደርገዋል ይላሉ። አቤል ይህንን አህጉር ለማግኘት ከተነሳበት ዘመን 400 ዓመታት በኋላ ስምንተኛው አህጉር መኖሩ ተደርሶበታል።